ትሁን ንጉሴ ይባላል።
ዘርትሁን።
እዚህ ጋር የመጀመሪያ ጊዜ ማለት በቻናል በቲቪም አይ ነበረ እና ፕሮግራሙን እከታተላለሁ። Church ለመምጣት ግን ፍላጎት አልነበረኝም ከዚህ በፊት። እና ነብይትን በጣም እወዳታለሁ። ሳይ በቃ እኔ እንደሷ ነው መሆን የምፈልገው፣ አገለግላለሁ እኔ እል ነበረ። በጣም ስሰብክ ምናምን ደስ ይለኛል፣ በቃ ውስጤ ማለት ነው። ሰኞ ለታ እሁድ ለታ ከ church ወጣውና ከኛ church አንድ ሰው አገኘው፣ ከኛ church ወጥቶ ማለት ነው። የሆነ church እኮ አለ ጊዮን church ሄጄ ተፈታው ተጸልዮልኝ አለኝ። ከዛ ምን ያደረገልህ አልኩት። ከዛ አንድ ሴት ባለትዳር ናትና ተፋቱ ተፋቱ ላንተ አይሆንም ብሎ ተናገረና አስደንቆኛል። እስቲ የት ነው ስላ ጊዮን church አለ። እንደ ጊዮን church እኮ እኔ YouTube ላይ አያለው አልኩት። ከዛም በኋላ እሺ ሂጂ አለኝ። ሰኞ መጣውና እዚህ ጋር ነብይ መስፍን አንቺ ነብይ ነሽ፣ አንቺ የምትፈልጊው አሁን ቅባት ነው አለኝ። እውነት ነው አልኩት። እኔ የመጣሁት ደግሞ ጥያቄ ይዤ ነው። ጌታ ሆይ ወይ ወደ አንተ ውሰደኝ ወይ ቅባት ስጠኝና ወደ ሰሜን ሄጄ ላገልግል ብዬ ነው የወጣሁት ማለት ነው።
ወደ ሰሜን?
አዎ። ማለት ወንጌል አዎ፣ ወንጌል ያልደረሰው እዛ ነውና ማለት ነው።
ወደዛ ወደ ጦርነቱ ቦታ ማለት እሺ። ሃሌሉያ።
ከዛ
የሚገርም ነው። ሰው አዲስ አበባ ይላል፣ አሜሪካ ይላል፣ እሷ ወደ ጦርነቱ ቦታ። እግዚአብሔር እንዲህ አይነት ጭካኔ ይክተትባቸው። የሚገርም ነው።
ከዛ ከዛ እግዚአብሔር እንደዚህ ተናገረኝ፣ አንቺ ነብይ ነሽ ደግሞ ዓለምን ትዞሪያለሽ አለኝ።
እሺ። ታገለግዋለሽ። እቺ ብላቴና ቅባት ብቻ ነው የምፈልገው። ልክ ነው?
Yes.
አግብተሻል?
ላገባው ይመጣል።
ይመጣል። አቤት እምነት! አጨብጭቡ እስቲ ለጌታ። በጣም ብዙ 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 ያንቺን ጀርባ ጭቃ ሊለጥፉ የሚፈልጉ እጆች ዛሬ ከጀርባሽ ተነስተው
አሜን። ሪቫ ታጋዳስ።
ኃይለኛ የትንቢት የነብይነት ጸጋ በላዋ ላይ ዛሬ ተላለፈ።
አሜን። አሜን።
ልዩ መለኮታዊ ኃይል እግዚአብሔር በጣም ዓይንሽን እንዲከፍት፣ በክብሩ እንዲያጥለቀልቅሽ፣ ቅባት እንዲሰጥ። አንቺ ነብይ ነሽ።
የሚገርም prophet ማለት እኔ እዚህ ለመምጣት ሀሳቡ አልነበረኝም። ነገር ግን
ይኸው አንቺ ማንም ባልሄደበት፣ ማንም በፊትሽ መቆም እስከማይችል ከባድ የሆነ ክብር አንቺ ላይ መጣ።
አሜን። እውነት ነው።
በእውነት ለብዙዎች መድኃኒት አረጋታለሁ ይላል።
አሜን።
ይኸውልሽ አንቺ የዓለም በር ይከፈትልሻል።
እውነት ነው።
ይኸውልሽ አረብ ሀገር በአረብ ያሉት የተጣሉት አለ አይደል? በአንቺ ይነሳሉ።
አሜን።
ይሄ የቅርብ ጊዜ ነው ምልሽ።
አሜን።
እግዚአብሔር ሳታቂው እየሄድሽ ከባድ የሆነ ዳመና አንቺ ላይ ሲያመጣ አየሁ።
አሜን።
በህይወቷ እድሜ ማንም አይቋቋማትም።
አሜን።
እግዚአብሔር ከእሷ ጋር እሆናለሁ አለ።
አሜን።
የጠራኋት ራሴን የገለጥኩላት እኔ ነኝ አለ። ከዘሮችሽ የማይፈቀድ ነገር ለአንቺ ተፈቀደ።
አሜን።
በማታቂው መንገድ መሄድ ጀመርሽ።
አሜን።
የማታውቀውን ነገር በእሷ ላይ ጠርቻለሁ።
አሜን።
ሚካታሳ ፕሬኒካ።
ጌታ ሆይ እኔ እኮ ዓለምን ትዞሪያለሽ በቅቶኛል፣ ውጪ ትሄጃለሽ፣ በምን ዝምር ነው የምሄደው ብዬ ራሴን ጠየቅኩ። ያው ሲደጋገምባችሁ፣ ምክንያቱም ተደጋግሞ ሳይፈጸም ሲቀር ተስፋ ያስቆርጣል። ብዙ ጊዜ ተነግሮኛልና አላመንኩም። ከዛ ሰኞ ዕለት ሄጄ ማክሰኞ ዕለት ፖሊስ መጣ ቤቴ። ሁለት ፖሊሶች መጡ። ፖሊሶች መጡ እኔ ቤት ማለት ነው። ከዛ
አንቺ ቤት ቀጥታ ፖሊስ መጣ።
አዎ፣ ከዛ ቤትም ጭቅጭቅ ነበር። እናቴ በጌታ የሆነችው እኔ ከጌታ ተቀብዬ ምናምን ነውና ፖሊሶች ሲመጡ ደነገጥኩ። እንደ ጌታ ሆይ ሰኞ ዕለት ዓለም ትዞሪያለሽ ብሎ አሁን በፖሊስ ላይ
ሰኞ ዕለት ነቢይ መስፍን ዓለም ትዞሪያለሽ ብሎ ሊያሳስ። እስቲ ለጌታ ክብር እልልታ ጭብጨባ። አሜን። በነገራችን ላይ ልንገራችሁ፣ እግዚአብሔር ባላችሁ ማግስት የሆነ ጨለማ ይኖራል፣ ግን አልፈ ትልቅ ትልቅ ብርሃን ታያለህ። ከፊትህ ከባድ ብርሃን ይጠብቅሃል በሉት።
ከዛ ወርቅ የምሸጥ ሴትዮ በስም መመሳሰል፣ ዘርትሁን ንጉሴ ነው የኔ ስም። በስም መመሳሰል ፍርድ ቤት ይወስዱኛል።
አንቺን?
አዎ፣ ከዛ አዎ፣ ጌታ ሆይ አንተ በቃ ለመልካም ነው ብዬ ሄድኩ፣ ገባሁ ፍርድ ቤት ውስጥ።
ይዘውሽ ሄዱ? ትንቢቱ በመጣልሽ በማግስቱ?
አዎ፣ ማክሰኞ ሰኞ መጣው፣ ማክሰኞ እንደዛ ሆነ። ከዛ ፍርድ ቤት ስቀርብ ታውቂያታለሽ ስትላት ሴትዮዋ፣ ዳኛዋ ሴት ነበረችና አረ እሷ አይደለችም እኮ አላቃትም እቺን ሴት አለቻት። ከዛም በኋላ ከሴትዮዋ ጋር አወራና ይሄን ብር ብታይ አንቺ እግዚአብሔር ትልቅ ለበረከት ያደርግሻል አልኳት። እኔ እግዚአብሔር ይበል ያው አንዳንዴ ትንቢት ትሆኛለሽ እንጂ እስከ ዛሬ ተንብዬ አላቅም እኔ። ከዛም በኋላ ግን የት church ስትለኝ አይ እዚህ ነበር፣ ግን ቢሆን church ሄጄ ትሆኛለሽ ተብያለሁ አልኳት ማለት ነው ልጅቷ። ከዛ በቃ ለንደን ሂጂ፣ እህቴ ለንደን ናት እና እኔ ጸጉር ሙያ ተምሬያለሁ፣ ለንደን ትሄጃለሽ በቃ ልውሰድሽ እኔ አንቺን አለችኝ። ምን አለሽ ስትለኝ፣ አዎ ምን አለሽ ስትለኝ ፓስፖርት አለኝ ግን ያው ምንም የለኝም አልኳት። እኔ ወጪውን እችላለሁ ከእህቴ ላገናኝሽ ስትለኝ እሺ። ከዛ እኛ ቤት ሰኞ እንደዛ 6 ሰዓት ከምናምን ፍርድ ቤት አለቀ። እኛ ቤት ማዘርጋ ይዣት ሄድኩ። ከዛ አየች።
እሷኑ?
አዎ ሴትዮዋ ነው የከሰሰችኝም ማለት ነው።
እግዚአብሔር አመጣጡ ልዩ ልዩ ነው። በማትጠብቀው መንገድ ዛሬ ይመጣላ። ዋታ ካነ ያላባሳታ።
ከዛ ሰኞ ለማክሰኞ
የሚገርም ነው። እስር ቤት ወስዶ፣ ፖሊስ ልኮ፣ ፍርድ ቤት ወስዶ እዛው ነገሩን ጀመረ ኢየሱስ። ባልጠበቅከው መንገድ ነገር ይጀምራል።
ከዛ ማክሰኞ ዕለት ማታ እኛው ጋር ቁጭ አለች። በቃ እሷ ደስ አላት የኛ ቤት።
እዛው ሆነች።
አዎ ከዛ አገናኘች። በኢሞ የሚባለውን ነገር ጌታ ይባርከኝ አሁን ነው ያወቅኩት። ከዛ አገናኘችኝ። ሮብ ዕለታ ከእህቷ ጋር ጠዋት አወራን። ሐሙስ ዕለታ ኤምባሲ ገባ። እንደምን ነው አሜን። ከዛ
ሰኞ ትንቢት መጣ።
ከዛ ለሶስት
ማክሰኞ እስር ቤት ፖሊስ ይዞሽ ሄደ።
ሄደ። ከዛ ሮብ ዕለት
ፍርድ ቤት ነገሩ ተጀመረ።
ተጀመረ።
ሐሙስ ዕለታ ኤምባሲ ገባሽ።
አዎ።
እሺ።
ከዛ 3 ወር ጠብቂ በቃ። ከዛ ሴትዮዋም ጸሐፊዋ፣ የኤምባሲ ጸሐፊዋ እሷ ናት እሷ ናት መባባል ጀመሩ። ከዛ ይወጣሉ ይገባሉ። እንደ ምንድን ነው እዚህ ሰዎች? ከዛም በኋላ አንቺ ነሽ አለችኝ። አዎ። ከዛ ስሜን አየች እና ዘርቱን አንቺ ነሽ? አዎ። አሁንም ዘርቱን አንቺ ነሽ አለችኝ። አዎ አልኳት። ከዛም በኋላ ምንድን ነው ግን ምናምን ብለው ከኃላፊውን ጠርተውት መጡና እቺ ሴት እኮ ነው። አዎ እቺ ሴት ናት ትግባ አለኝ ማለት ነው። ከዛ ለ3 ወር ተቆጠር። ከ3 ቀን ከ3 ወሩ 15 ቀን ቀንሻለሁ። 2 ወር 15 ቀን ይቀረኛል። ጌታ ይባርከኝ ልሄድ ነው።
ይኸው እሷ እኮ ደንግጣለች። ትናንትና ነቢይ መስፍን ዓለምን በወንጌል ትዞራለሽ ብሎኝ ነቢይ ትሆናለህ ብሎ በማግስቱ ፖሊስ ላከ። መንገዱ ልዩ ነው በሉት አጠገባችሁ ላለው ሰው።
አሰራሩና መንገዱ ልዩ ነው።
አይገርምም? መጽሐፍ ቅዱስ እንዲህ ብሎ ይናገራል። ዮሴፍን ከእስር ቤት ምን አሉት?
አስቸኮሉት።
ይኸውልህ ትላንትና እስር ቤት የነበረ በማግስቱ ጠቅላይ ሚኒስቴር። እግዚአብሔር ምስክሬ ነው። እንዲህ አይነት ጉብኝት የሚያገኘው ሰው አለ። ፈጠነ ነገር በሉት፣ ቸኮለ። አጨብጭበ ለጌታ ክብር። አሁን ትሂድ፣ ወንጌል ትስራ፣ አገሩን ታካል።
ከዛ እዚህ ትሄጃለሽ ካለኝ በኋላ ላስታውስሽ ከ6 ዓመት በፊት ብሎኝ ነበር prophet እና አዎ እኔ እኮ ሴተኛ አዳሪ ነኝ ብዬው ነበረ። ያስታወሳችሁ ልጆች ካላችሁ አላውቅም።
ሜዳ እንድትቀሪ፣ ተራ ሰው እንድትሆኚ፣ ዝም ብሎ የተራ ሰው አለ አይደል? ተራ ሰው፣ ዝም ብሎ የመንገድ ሰው፣ ዝም ብሎ ነኝ ያለ አይደለም። በቃ ልለፈው ገብቶሻል።
Yes.
ያ እንድትሆኚ ይኸውልሽ የዛሬ 5 ዓመት
ሃሌሉያ።
የዛሬ 5 ዓመት ታሪክ ነው የምነግርሽ። ከዛ ውስጥ ነው ሰብሮ ጌታ እቅፍ አድርጎ ማንም ሳይገለጥልሽ ማንም ሳይመሰክር እግዚአብሔር እቅፍ አድርጎ የዛሬ 5 ዓመት አመጣሽ።
እውነት ነው። እውነት። አዎ አሁን ስድስተኛ ዓመቴ ነው። እኔ መንገድ ላይ ቆሜ ነው ማለት ሴተኛ አዳሪ ነበርኩና ክብር ለኢየሱስ ይሁን።
አጨብጭበ ለጌታ ክብር ስጥ። እንዲህ አይነቶቹን አስነስቶ እግዚአብሔር በክብሩ ይጠቀማል።
ለብዙ ዓመታት ሰርቻለሁና እኛ ቤት ጠንቋይ ቤት ነበር የሚመለከውና ከጠንቋይ እቺ አትሆንም አትስማማም እያለ ያስወጣኛል። በዛ ምክንያት ምርር አለኝና ሴተኛ አዳሪ ነበር የምሰራው ቋሚ ሆኜ ማለት ነው። ቤት ውስጥ ማለት በጣም ይከብዳል። አሁን እንደዚህ ቆሜ ሳውራችሁ ምናልባት ሴት ልጅ ከሆናችሁ ይገባችኋል። እግዚአብሔር ከዛ ጎትቶ አውጥቶኛል ብዬ ነገርኩት ለ prophet ማለት ነው። ከዛ ስራ እንዲሰራ እኔ ስራ እንድሰራ የሆነ ሰዓት ላይ ከጠንቋይ ቤት ወጣውና ስራ የለም፣ ጠጣለሁ፣ ጨፍራለሁ፣ ቅማለሁ፣ የሚያስቅመኝ አለ ግን ብሩ የለም።
ከዛ ድግምት አለ እዚህ ጋር።
ብር ሳይኖር ጥቅም ያለ
ጥቅም አለው፣ አጨሳለሁ፣ የሚያስቅመኝ አለ፣ የሚያጠጣኝም አለ። ያው ስሰክር ማቀውን አላቅም። ከዛ ድግምት ለምን አታሰሪም ዘሪቱ? በቃ ድግምት እናሰራና አንድ ላይ ከዛ tattoo በ tattoo መልክ ነበር ድግምቱ የሚሰራው ማለት ነው። ከዛ እሺ በቃ ምናምን ብለን ድግምት አሰራን። የበፊት ታሪኬ ነው አሁን እየነገርካችሁ ያለው። ከዛ tattoo አሰርቻለሁ እዚህ ጋር ማለት ነው። ከዛ እግዚአብሔር ሆይ በቃ ይሄንን ሳይ እናድዳለሁ። እኔ ወንጌልን ልሰራ ነው እንደዚህ እያልኩ እና አጥፋ በቃ ጌታ ሆይ። እዚህ ከመጣሁ በኋላ የእግዚአብሔር ሴት እንደዚህ ብላ ነበር ቃል እየተናገረች የነበረው፣ አትዋረዱም፣ አትዋረዱም፣ አትዋረዱም። እንደውም ምሳሌ ያነሳችው ስለ ሰርግ ቤት፣ ሰርግ ብትደግሱ ምናምን እያለች ሲያልቅባችሁ እንዴት ነው የምትጨነቁት? እንዴት ነው የምትዋረዱ? ሰው ያሽሟጥጣል እያለች ነበርና እኔ ጌታ ሆይ ይህንን እያየው ጠባሳ ነገር መዋረድ ሰለቸኝ አልኩ። በቃ እሷ ቃል ስታወጣ ማለት ነው። ከዛም ደግሞ የጸሎት መሪው እኔ እኮ ከሞት መካከል ላይ የሆነ ካምፕ ነበረ፣ ሽጉጥ እየተኮሱ ጥይቱ በዚህ በኩል አልፎ ሄደ ሲል ጌታ ሆይ እኔን እኮ አሳልፋለሁ አሁን አጥፋ በቃ አልኩ። ከዛን ወዲህ ይኸው እየደማ ጠባሳው እየጠፋ
አጨብጭቡና ለጌታ ክብር ስጡ።
ሙሉ ጠፋ ማለት ነው። ይኸው እጄ ላይ አሁን ለሱም አሳይቼዋለሁ እንዳለ የለም አሁን ላይ ማለት ነው። እየደማ እየደማ ይሄ ጠባሳው የለም።
የሚገርም ነው።
ከዛን ወዲህ ደግሞ የእግዚአብሔር ሰው እንደዚህ በዛም አላበቃም። እንደዛ ከጠፋልኝም ወዲህ እንደዚህ ብሎኝ ነበረ፣ ሰዎች አይቀበሉሽም አይወዱሽም ብሎኝ ነበር። እግዚአብሔር ይመስገን አሁን ከገባሁበት ጀምሮ ከዚህ ከሰኞ ዕለት ጀምሮ ከሄድኩበት ሰዎች ታክሲ ላይ እየሰሙኝ፣ ዛሬ እንደውም አንድ ሰው ከታክሲ ላይ አግኝቼ እያወራሁት ይዤ መጥቻለሁ። የት ልትሄድ ነው ስለው ስራ ቦታ ነኝ። በቃ ለምን church አትሄድም ምናምን አልኩት። ይኸው ቁጭ ብሏል።
መስክረሽለት አጨብጭባቸው ለጌታ።
ሰዎች በተአምር አይሰሙኝም ነበር። እናቴ ትናደር ነበር ምናምን። ከዛ ጌታን አገኘች የእሷ ጌታ። ከዛ በጣም የእግዚአብሔር ሰው ስትናገር በቃ የኔም መልእክት እኮ ነው። እንደውም ካስታወሳችሁ ትንቢት እንደዚህ እያየው አልናገርም ዛሬ ስትል እኔ ትንቢት ፈልጌ አልነበር እንደ የመጣሁት ግን ቃሉን ሰጥታኛለች እያልኩ ነበር። ከዛ የእግዚአብሔር ሰው ተነስቶ የተናገረኝ ማለት ነው። አትዋረዱም በቃ በጌታና ቤተሰቦቿን በጌታ ካረገች በኋላ ለየላ ጭራሽ አበደች አሉኝ ሰፈር ላይ ማለት ነው። ከዛ አሁን ስናገር ሰዎች እየሰሙኝ መጡ። የሆነ ቦታ ስገባም እግዚአብሔር ታምር እየሰራ መጣና።